ሰላም ሰላም guys ኦች፣ እንዴት ናችሁ? ዛሬ ደግሞ University of Sapienza Rome እንዴት apply እንደምታደርጉ ከመጀመሪያው እስከ መጨረሻው ሙሉ process ኡን የማሳያችሁ ይሆናል ማለት ነው። እንግዲህ University of Sapienza Rome ትክክለኛው link ኡ ይሄ ነው። Link ኡን description ላይ የማስቀምጥላችሁ ይሆናል። ከዛ በፊት ግን ምን አይነት requirement አላቸው የሚሉትን check እናደርግ። So ያው international ተማሪ ከሆናችሁ ብዙ ጊዜ በእንግሊዝኛ ነው ኮርሶች የምትወስዱ። ጣሊያንኛ ከቻላችሁም በጣሊያንኛ መውሰድ ትችላላችሁ። So በእንግሊዝኛ የምትወስዱ ከሆነ ማሟላት ያለባችሁ mandatory የሆኑ document ኦች አሉ። የመጀመሪያው 12ኛ ክፍል የጨረሳችሁ መሆን አለባችሁ ማለት ነው bachelor ለማመልከት። ለማስተርስ ደግሞ bachelor degree ያስፈልጋችኋል ማለት ነው። ከዛ እንግዲህ minimum entry test score ኦች አሉት። SAT ካላችሁ 960 ከ1600 ያስፈልጋል። SAT ከሌላችሁ English TOLC I መፈተን ትችላላችሁ ማለት ነው፣ በ CICI የሚሰጠው ማለት ነው። እሱንም ከ518 minimum ማምጣት ይኖርባችኋል። ሌላኛው ትራንስክሪፕታችሁ ከ175 መሆን አለበት minimum ኡ ማለት ነው። English proficiency require ያደርጋሉ። ያው IELTS ካላችሁ 5.5 እና ከዛ በላይ መሆን ይጠበቅበታል። TOEFL ከሆነ ደግሞ 80 እና ከዛ በላይ። ሌላም እነ ካምብሪጅም ካላችሁ ትችላላችሁ፣ PTE ም ካላችሁ ትችላላችሁ ማለት ነው። So ይሄን requirement የምታሟሉ ከሆነ apply ማድረግ ትችላላችሁ ማለት ነው። So ወደ እንትኑ እንሂድና apply እናደርግ። ያው እንግዲህ ይሄን ይመስላል interface ኡ ማለት ነው። እዚህ ጋር international የሚል አለ፣ study abroad አለ፣ university fund አለ፣ study at Sapienza የሚል አለ። Study at Sapienza የሚለውን click እናደርገዋለን ማለት ነው። እዚህ ጋር የተለያዩ ነገሮችን የሚያስቀምጡላችሁ ነገሮች አሉ። እሱን check ማድረግ ትችላላችሁ። እዛ እዚህ ጋር admission 24 25 የሚለውን click እናደርገዋለን ማለት ነው። ቀጥታ ራሱ ወደ international admission ይወስደናል ማለት ነው። International admission 2025 2026፣ እዚህ ጋር admission requirement ኦች አሉ። Detail ማየት ትችላላችሁ። እኔ ቅድም የነገርኳችሁን ነገሮች ማለት ነው። Accepted qualification by country አለ። Process with your application, maximum two application per student per academic year። አንድ ተማሪ ሁለት application apply ማድረግ የሚችል በአመት ውስጥ ማለት ነው። ለ international ተማሪዎች ደግሞ የመጨረሻው deadline ኑ April 29 2025 ነው ማለት ነው። እንትኖች ደግሞ እዚህ ጋር አሁን ፕሮግራሞች አሉ። እያንዳንዱን እየገባችሁ check ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ 30 ዩሮ application fee ያለው ማለት ነው የማይመለስ። እያንዳንዱን ነገር እየገባችሁ check ማድረግ ትችላላችሁ ማለት ነው። እኛ አሁን apply እንበለውና ወደ application ኑ እንሂድ። መጀመሪያ complete pre-selection application የሚለውን click እናደርገዋለን። ከዛ automatically ወደ portal ኡ ይወስደናል ማለት ነው። Register እንለዋለን። የሚለውን start እንለዋለን ማለት ነው። Load እያደረገ ነው። I think load አድርጎ ጨርሳል ማለት ነው። Next እንለዋለን። ይሄን ትንሽ connection ያስቸግራል። Program type bachelors ከሆናችሁ bachelor፣ masters ከሆነ master፣ bachelor ስልበለው። ፕሮግራም የሚለውን ደግሞ እዚህ ጋር እስኪ ያሉትን አማራጮች እንይና economics and finance አልኩት እኔ። Intake 2025 ነው።
Next። Save እያደረጋችሁት ግን ብትሄዱ አሪፍ ነው። ምክንያቱም ድንገት መብራት ምናምን ጠፋባችሁ እንትን እንዳይልባችሁ ማለት ነው። So phone number ይላችኋል እዚህ ጋር phone number። እነዚህ star star ያለባቸው ግዴታ መሙላት ይኖርባቸዋል ማለት ነው። Mandatory ናቸው። So 9 9112334 ልበለው ነው። I think 1 2 3 4 ሞልቶልኛል ማለት ነው። Current address የኔ አዲስ አበባ ስለሆነ አዲስ አበባ ትሉትና እንትን ትጨምሩበታላችሁ ማለት ነው። ክፍለ ከተማ ቦሌ፣ ቦሌ sub city ወረዳ 5 ከሆናችሁ ወረዳ 5 መሙላት ትችላላችሁ ማለት ነው። Current city አዲስ አበባ። አዲስ አበባ ካላችሁት በኋላ postal code ይላል። አዲስ አበባ 1000 ስለሆነ 1000 ትላላችሁ። የሌላ ከሆነ ጉግል ላይ search ማድረግ ነው። የሌላ ከሆናችሁ እዚህ ጋር "Please indicate embassy or consulate where you apply for study visa" ይላል ማለት ነው። Embassy of ጣሊያን ኤምባሲ በኢትዮጵያ ስለሆነ እኛ እንትን የምንፈልገው okay አዲስ አበባ እዚህ ጋር ነው እንግዲህ save እናድርገውና next። So እዚህ ጋር language ነው እንግዲህ የሚል mother tongue ኣችሁ ስለሆነ የኔ Amharic ነው። So Amharic እለዋለሁ። እናንተ የሆነውን ማለት እንግሊዝኛ level B2 ማለት ትችላላችሁ። እንደ ውጤታችሁ እንደ IELTS ከተወሰዳችሁ እዛ ጋር የሚገልጹ ስላለው እዚህ እንግሊዝኛ ሰርቲፊኬት upload አድርጉ ይላል። ከሞላችሁ በኋላ next ትሉታላችሁ ማለት ነው። Education level ነው high school። እዚህ ጋር የ high school name ኣችሁን እንትን ትላላችሁ ማለት ነው። Normally ዝም ብላችሁ ለምሳሌ ሳፋሪ እንበለው መጻፍ ትችላላችሁ። High school diploma እዚህ ጋር upload አድርጉ ይባላላችሁ። Upload ታደርጋላችሁ ማለት ነው። High school diploma እና ትራንስክሪፕት ነው upload የምታደርጉ። በአንድ እንትን ማድረግ አለባችሁ፣ compress ማድረግ አለባችሁ፣ merge ማድረግ አለባችሁ እንትኑ የ12ኛ ክፍል ውጤታችሁና ትራንስክሪፕታችሁን ማለት ነው። እዚህ ጋር educational system ነው Italian diploma ትሉታላችሁ። High school diploma GPA ያችሁ ስንት ነው? High school diploma ችሁን ማለት የሚለውን እዚህ ጋር ትጽፉታላችሁ ማለት ነው። ይሄ ማትሪክ ያመጣችሁትን ወደ እንትን ቀይሩት፣ ወደ GPA ወደ 100 መቀየር ትችላላችሁ። Anyways ይሄ ለማስተርሶች ነው፣ ትሞላላችሁ ማለት ነው። ማስተርስ ከሆናችሁ ማለት ነው። እዚህ ጋር optional document ኦች additional extra ካላችሁ upload ማድረግ ትችላላችሁ። Next ትሉታላችሁ ማለት ነው። እዚህ ጋር "Do you have any professional experience?" የስራ work experience ካላችሁ upload ማድረግ ትችላላችሁ። ካላችሁ yes ማለት ትችላላችሁ። ከሌላችሁ ደግሞ no ማለት ትችላላችሁ። እኔ ለጊዜው no ልበለው። CV upload አድርጉ ይላችኋል። CV upload እናደርጋለን። Normally CV እንዴት እንደሚሰራ ማወቅ የምትፈልጉ ካላችሁ ወይም መስራት ማትችሉ ካላችሁ comment ላይ አሳውቁኝና እንዴት CV መስራት እንደምትችሉ አሳያችኋለሁ ማለት ነው። እዛ እዚህ ጋር entry test ኦች ነው እንግዲህ English TOLC ወይስ SAT ይላችኋል ማለት ነው። SAT ካላችሁ SAT date የወሰዳችሁበትን ቀን እዚህ ጋር ትሞላላችሁ ማለት ነው።
Score ስንት አመጣችሁ ይላል። 1400 እንበለውና ከ1600 ስለሆነ upload የ SAT ኣችሁን ውጤት upload አድርጉ ይላል። እዚህ ጋር normally so next እንለዋለን ማለት ነው። እዚህ ጋር motivation letter መጻፍ ይኖርባችኋል ማለት ነው። ከ250 ገጽ፣ ከ250 በላይ ያልሆነ ማለት ነው። እዚያው ስለ ራሳችሁ ለምንድን ነው apply የምታደርጉ፣ ይህን ፕሮግራም ለምን መረጣችሁት፣ ለምን University of Sapienza ን መረጣችሁት የሚሉትን ነገር ዝም ብላችሁ just ትጽፋላችሁ ማለት ነው። ለምሳሌ በለውና የእናንተ 250 በላይ ያልበለጠ መጻፍ ይኖርባችኋል። ለምሳሌ ያህል ስለሆነ እንትን ያልኳችሁ ማለት ነው። እዚህ ጋር እንዴት ነው ስለ University of Sapienza የሰማችሁት ነው የሚል፣ ያው የሰማችሁበትን ማለት ነው። Normally ዝም ብላችሁ ቴኔሪፌ እንበለውና next እንለዋለን ማለት ነው። እዚህ ጋር recommendation letter ካላችሁ ማስገባት ትችላላችሁ። ያው ከሌላችሁ ግን mandatory አይደለም። ከዛ በመቀጠል የመጨረሻው የሚሆነው application fee ነው ማለት ነው። So application fee ከከፈላችሁ በኋላ የከፈላችሁበትን receipt upload ታደርጋላችሁ። ከዛ next ትሉታላችሁ ማለት ነው። ከዛ መጨረሻ ላይ final submission ይሆናል ማለት ነው። So በዚህ መልኩ University of Sapienza apply በማድረግ ወደ ጣሊያን የመሄድ ፍላጎታችሁን ማሳካት ትችላላችሁ ማለት ነው። ይሄ መረጃ ይጠቅማል ብላችሁ ካሰባችሁ like እና share አድርጉልኝ። በቀጣይ ደግሞ ወዴት ሀገር apply ማድረግ እንደምትፈልጉ comment ላይ ጻፉልኝ እና በዛ ሀገር እንዴት apply እንደምታደርጉ፣ ምን አይነት requirement ኦችስ እንደሚኖሩ ሙሉ detail ኡን የማሳያችሁ ይሆናል። ከዛ በተጨማሪ ጣሊያን ሀገር ምን ይመስላል የሚለውን overview ን ሰርቼላችኋለሁ በሌላ ቪዲዮ እዚህ ጋር አስቀምጥላችኋለሁ። እሱን check ማድረግ እንዳትረሱ ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።